ጤና ይስጥልኝ።
አብሮ ይስጥልን። አረፍ በል።
እንተዋወቅ እስቲ በመጀመሪያ።
እሺ፣ ኢማን ዘኪ እባላለሁ። የስነ ምግብ ሕክምና ባለሙያ ነኝ። So በሱ ሙያ ነው እየሰራሁ ያለሁት አሁን ላይ እንግዲህ።
በጣም ጥሩ። ጤናማ የሆነ የምግብ ስርዓትን ለመከተል ነው እንግዲህ የምክር አገልግሎት ለማግኘት ወደ አንቺ ዘንድ የመጣሁት። አገልግሎቱን እንደምትሰጪኝ ተስፋ አደርጋለሁ።
ይቻላል። So ያው መጀመሪያ ስንጀምር እንግዲህ አሁን ያለህበትን baseline የሆነ assessment ለመውሰድ ልኬቶች እንወስዳለን። So እሱን result ወይም ደግሞ ውጤት ካየን በኋላ ነው እንግዲህ ወደ ምክሩ አገልግሎቱ የምንገባው ማለት ነው። So ልኬቱን ለመውሰድ ደግሞ ጫማ መውለቅ ስላለበት እሱን እናደርግና ከዛ በኋላ ወደ ምክር አገልግሎቱ እንሄዳለን። ስልኬ ላይ ያለውን measurement ያሳየኛል። የሰውነት የስብ መጠን ይለካል፣ ክብደትህን ይለካል፣ የጡንቻ መጠንህን ይለካል። So እሱን analysis እዚህ ላይ እናየውና በዛ መሰረት ወደ ምክክሩ እንሄዳለን ማለት ነው። So መውረድ ትችላለህ አሁን። ስለዚህ ውጤትህን እንግዲህ እያየሁት ነበረና ያው ከፍ ያሉ measurement ኦች አሉ፣ ልኬቶች። So ይሄ ሁላ የምን ውጤት ነው? የአመጋገብህ ውጤት ነው ማለት ነው። So አመጋገብህን የምታስተካክል ከሆነ እነዚህ ልኬቶች ወደ ትክክለኛ ቦታቸው ተስተካክለው ይመጣሉ።
ምግብ አንዱ የመኖር መልክ ነው። በሕይወት ለመቆየት መመገብ እንደሚያስፈልግ ሁሉ ጤንነትን ለመጠበቅ ደግሞ አመጋገብን በስርዓት ማድረግ የግድ ይላል።
አንድ ሰው ለጤናው፣ ለእድገቱ እንዲሁም በተለይ ለኃይል ሰጪን ጨምሮ በቂ የሆኑ ንጥረ ነገሮች በመጠን በ quality ም ደረጃ ሲያገኝ እንግዲህ የተመጣጠነ ምግብ እንላለን ማለት ነው። ከእህል፣ ከጥራጥሬ፣ ከአትክልትና ፍራፍሬ ወይም ከስብ አይነቶችን ጨምሮ at least በአንድ ምግብ ውስጥ አራትን፣ ካልሆነ ደግሞ በ24 ሰዓት ውስጥ በሚያገኘው ምግብ ውስጥ at least ስድስቱን ቢያገኝ በቂ የሆነ ጤናማ የሆነ ንጥረ ነገር ሊያገኝ ይችላል ብለን መውሰድ እንችላለን።
የአንድ ሰው ጤናማ አመጋገብ አበርክቶ ከግለሰብ የሚሻገር ነው።
ጤናማ አመጋገብ የሚመገብ ሰው ያው quality of life ኡ ይጨምራል፣ ወይም ደግሞ የህይወቱን የሚኖርበት quality ከፍ ያለ ነው የሚሆነው። Productivity ያችን ይጨምራል። ስራ ላይ ያለን productivity፣ ስራችንን በአግባቡ እንሰራለን። ስራ መቅረት ወይም ደግሞ absenteeism የምንለውን ነገር በከፍተኛ ሁኔታ እንቀንሰዋለን። በዛ ላይ ደግሞ ተላላፊ ያልሆኑ በሽታዎች አሁን እንግዲህ በሀገራችን በጣም በከፍተኛ ደረጃ እየጨመሩ ነው። So እነዚህ ደግሞ ዋና risk factor የሚሆነው ምንድነው? አመጋገባችን ነው። So አመጋገባችንን ስናስተካከል ለነዚህ ለተላላፊ ላልሆኑ በሽታዎች የምናወጣው ወጪም በዛው ልክ እየቀነሰ ይመጣል ማለት ነው። So በሀገራችን ደረጃ ከፍተኛ ጠቀሜታ ይኖረዋል ጤናማ አመጋገብን መከተል።
በማደግ ላይ ያሉ አገራት ከኢኮኖሚው ጋር ግንኙነት አለው እና የስርዓተ ምግብ ሁኔታቸውም በእጅጉ ያልተሻሻለ እንደሆነ ያሳያል። ያደጉ ደግሞ በኢኮኖሚ በቴክኖሎጂ በጣም የላቁ ሀገራት የስርዓተ ምግብ ሁኔታቸው ከፍ ያለ ነው። ይህም ለዚህ ማሳያዎች አሉ። በተለይ እነዚህ አንዳንድ ንጥረ ነገሮች አሉ። በተለይ ህፃናት ላይ በከፍተኛ ሁኔታ እጥረት ሲያጋጥም መቀንጨርን ጨምሮ ሌሎች የጤና እክሎች ያጋጥማል ማለት ነው። ኢኮኖሚው ላይም ስንመለከት ጤናማ ያልሆነ አመጋገብ ሲኖር እንግዲህ የአእምሮን በተለይ ህፃናት ላይ የአእምሮን እድገት ውስንነት ሊመጣ ይችላል። በተለይ ቫይታሚን የምንላቸው እነዚህ ሚነራሎች፣ ቫይታሚኖች በከፍተኛ ሁኔታ እጥረት ሲያጋጥም የህፃናት የትኩረት እንትናቸው ይቀንሳል፣ እንዲሁም የእድገታቸው ይቀንሳል። ይሄ ትምህርት ላይ የሚያመጣው ፈጠራ ላይ የሚያመጣው የራሱ አስተዋጽኦ አለው ማለት ነው።
የሰዎች የኑሮ ደረጃ ልዩነት ይህንን አይነት የምግብ ስርዓት ለመከተል ፈተና ይሆን?
እኛ ጋርም ብዙ ጊዜ የሚመጣ ጥያቄ ነው ይሄ ጥያቄ። በእኛ ሀገር ኢኮኖሚ አቅም እንዴት ነው የተመጣጠነ ምግብ መብላት የምንችለው የሚለው ጥያቄ በጣም ይነሳል። ግን የእኛን አመጋገብ አሁን የብዙ የኢትዮጵያዊ ወይም የሀበሻ አመጋገብ ስታየው በብዛት ምንድነው ወጥ እንበላለን አይደለ? ወጥ የማይቀር ነው። አትክልትና ፍራፍሬ ግን አይኖርም። So ወጡ ላይ የምንጠቀመው የቅባት ወይም ደግሞ የዘይት መጠን ደግሞ በጣም ብዙ ነው። So እሷን ቀነስ ብናደርግ at least ለአትክልት፣ አትክልት ሲባል ግዴታ የማይገኙ ወይም ውድ የሆኑ አትክልቶች መሆን የለባቸውም። Anything ቲማቲምም ሊሆን ይችላል፣ ቃሪያ ሊሆን ይችላል፣ ሽንኩርት ሊሆን ይችላል። So እነዚህ ራሱ እንደ አትክልት ነው የሚቆጠሩት። ቤት ያፈራውን መጠቀም እንችላለን ማለት ነው። ያው amount ኡን ማመጣጠን ነው እኛ ጋር ችግሩ።
ይህ ለሁሉም ጤንነቱ የተጠበቀ በአእምሮም በሰውነትም ብቁ ዜጋ መሆን ለሚፈልግ የተሰጠ ምክር ነው።
የምትጠቀመውን የምግብ ቅባት መጠኑን መቀነስ ይኖርብሃል። ከዛ ደግሞ አትክልትና ፍራፍሬ እንዴት ነህ ማዘውተር አለብህ። እሱን ሁሉም ምግባችን ላይ አትክልትና ፍራፍሬ እንዲኖር ይመከራል። ሌላ ደግሞ ስኳር አጠቃቀምህም ላይም መቀነስ ያለብህ ነገር አለ። So በተቻለ መጠን ሻይ፣ ቡና፣ እነዚህ የሚጠጡ ትኩስ ነገሮች ላይ ስኳር ባይጨመር ነው የሚመከረው።
ኬክ፣ cookies፣ ለስላሳ ሙሉ ለሙሉ ባንጠቀማቸው፣ avoid ብናረጋቸው እሱም መስተካከል ይኖርበታል። ከዛ ደግሞ ምግብ ላይ የምንጨምረው የጨው መጠን፣ የጨው መጠንም እንግዲህ effect ስለሚኖረው የምንጠቀመውንም የጨው መጠን አነስተኛ በተቻለ መጠን ማድረግ መቻል አለብን። እነዚህ ነገሮች በዋናነት ከተስተካከሉ ያው እየተስተካከለ ይመጣል measurement።